ዛሬ እንግዲህ ከተጋባን
5 ድፍን ዓመታት ሞልተዋል።
አዎ፣ ለአባታችንስ?
ቀኑ ማማዬ ዛሬ ምንድን ነው ቀኑ?
የሰርግ 5 ቀን።
ምርጥ ምርጥ የምትሉትን ምኞት ተመኙልን። በጣም ምርጥ ምኞት ነው ያልነውን ሰው አንድ ሰው እንሸልማለን ሽልማት።
በሚገባ።
እውነት ከ comment ኡ ላይ በጣም ምርጥ ነው ያልነውን አንድ comment ያንን እንትን ያለ ሰው የ1000 ብር የካርድ ሽልማት አዘጋጅቻለሁ በግሌ። ሰላም።
ሰላም ሰላም፣
እንዴት ናችሁ? ውድ የፍሬዳጊ ቤተሰቦች እንዴት ናችሁ?
Family ቤተሰቦች።
ሰላም ናችሁ ወይ?
ዛሬ ልዩ ቀን ነው።
በጣም ዛሬ ለኛ በጣም በጣም ልዩ ቀናችን ነው።
በጣም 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 በህይወታችን ከባድ እና በጣም ደስ የሚል ቀን ነው ለኛ አይደል ማሚቶ?
ዛሬ ምንድን ነው ቀኑ ማማዬ? ዛሬ ምንድን ነው ቀኑ?
የሰርግ 5 ቀን።
ደስ ይላል በጣም።
የሰርግ 5 ቀን።
5 ቀን።
ዛሬ እንግዲህ ከተጋባን 5 ድፍን ዓመታቶች።
ከገችን ቀለበት በዬ ካጠለቀችልኝ በኋላ እንዲሁም አንቺ
አቶ ዳግማዊ ከበደ
አዎ እጄ ካደረኳት በኋላ 5 ድፍን ዓመታት ሞልተዋል።
እሷ ደግሞ ለሱ
ምርጥ ጊዜያት።
በጣም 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 እንግዲህ በሰው ልጅ በህይወቱ ሊከሰቱና ሊያስደስቱ ከሚችሉት ክስተቶች ውስጥ አንደኛው ሰርግ ነው።
ሰርግ።
በጣም ሰርግ በጣም።
ይኸው የሰርጉን ፎቶ።
የሰርጉን ፎቶ ተመልከቱ። እና እኔ ፍርዬን ወደ እኔ ህይወት ያመጣሁበት ቀን፣ የምመኛትን የምወዳትን በፊት ፍቅረኛ ምላትን አሁን ሚስት ያደረኩበት ቀን አንድ ብሎ የጀመረው ዛሬ ነው።
አዎ፣ የዛሬ 5 ዓመት ነው አንድ ብሎ የጀመረው።
አንድ፣ ሁለት፣ ሶስት።
5 ዓመት ለእኔ በጣም አጭር ነች። እንግዲህ እንዴት አጣጥሚያት እንዳሳለፍኳት እራሱ አላውቀውም።
እውነት ነው። በእውነት በጣም 5 ዓመት በጣም እንዲሁ 5 ዓመት ሲባል ረጅም ነው፣ ግን ለእኛ በህይወታችን ውስጥ ጥር ያለች ትንሽዬ ደስ የምትል የምጣፍጥ ጊዜ ነበረች። እግዚአብሔር ይመስገን። ብዙ challenge ያለፈበት፣ ብዙ ደስ የሚል ጊዜ ያለፈበት፣ ብቻ በአጠቃላይ ደስ የሚል ጊዜ ያሳለፍንበት ነው።
በጣም በሚገባ።
ደግሞ በጣም በሚገርም ሁኔታ ቀኑ የእመቤቴ ቀን ነው።
አዎ፣ በ21
ማርያም በእኛ ቤት በጣም ብዙ ስራ ሰርታለች።
ብዙ ተአምር።
የእመቤቴ የጌታ እናት እኔ በህይወቴ በጣም ብዙ ነገር ነው ያደረገችው። ደግሞ በጣም በሚገርም ሁኔታ የሰርጋችንም ቀን የማርያም ዕለት ነበር። ሚያዝያ 21 ነው የተጋባ ነው።
አዎ፣ ሚያዝያ 21 ላይ በሚገባ በጣም በጣም ደስ የሚል ጊዜ ነው ያሳለፍነው።
ደስ የሚል ነበረ።
እንግዲህ ቪዲዮአችንን ከመጀመራችን በፊት ማለት ነው እንኳን አደረሰሽ፣
እንኳን አደረሰ ጌታዬ፣
እንኳን አደረሰሽ ማሚቶዬ፣ አንቺም እንደዛው እንኳን አደረሰሽ በማለት የዛሬን ቪዲዮአችንን እንጀምራለን። የምጀምረው ግን እኔ ፈጣሪ በማመስገን ነው። እውነት ፈጣሪያችን እውነት የምንፈልገውን የልባችንን መሻት ሲሰጠንና ህይወታችንን ሲሳካ በህይወት ውስጥ ከሚያስደስቱ ነገሮች ውስጥ አንደኛው ስለሆነ በተለይ እኔ በህይወቴ እንደዚህ አይነት የስኬታማ ጉዞዎችን አሳካለሁ ብዬ አላሰብኩም። እድሜ ለውዷ ባለቤቴ ለእኔ ለምላት ክብር ይሁንና ፈጣሪ ጨምሮበት የበላይም ሆኖ ለዚች ቀን አድርሶናል።
በጣም እውነት ነው። ክብር ምስጋና ለሱ ይገባዋል። ክብሩን ሁሉ እግዚአብሔር አምላክ ይውሰድ። የአንድዬ እናት እመቤቴ ክብሩን ሁሉ ትውሰድ። እሷ እዚህ ያበቃችን እሷ ነች። መድኃኔዓለም ነው ለዚህ ያበቃን። እንግዲህ በጣም
እናመሰግናለን።
ለዚህ ስላበቃን ይመስገንልን።
ይመስገን በጣም በጣም ይመስገን እንላለን። እኔና አንቺ ተገናኝተን አንድ እስከሆንን በኋላ ነው እንግዲህ ይህችን ውብ እንቁ ልጅ ወደ ህይወታችን ያመጣ ነው እኮ።
አዎ በጣም።
ስሟም የማርያም ፍሬ ነው ያለው።
የማርያም ፍሬ ደግሞ።
በማርያም ተጋብተን ማርያም ልጅ አሳቅፈን የልጃችንም ስም ደግሞ የማርያም ፍሬ ብለናታል።
የማርያም ፍሬ ብለናታል። ያው እንዴት እንደመጣች እንግዲህ በተለያዩ ቪዲዮዎች ላይ ያያችሁት ይመስለናል። ያው እንግዲህ የማርያም ስጦታችን ነች።
አዎ በሚገባ። እንግዲህ በዛሬዋ ልዩ ቀን ለቤተሰቦቻችን ልናቀርብላቸው የወደድነው በዚች 5 ዓመት ጉዞ ውስጥ ሀ ብለን የጀመርንበትን የሰርጋችንን ቀን ትውስታ ለመንገር ነው።
ትውስታችን እንዴት እንዳሳለፍን፣ ምን ምን ገጥመውን ነበር፣ ምን ደስ የሚል ነገር ገጠመን የሰርጋችን ዕለት፣ ምንስ አሳዛኝ ነገር ነበረ የሚለውን
ማለት የማይታለፉ የሚመስሉ የታለፉ
አዎ፣ ከቪዲዮ ጋር እንግዲህ እንትን እያልን
ያው እናሳያለን። እያንዳንዱ ቪዲዮ በዚህ የተከሰቱ ክስተቶች
ቪዲዮዎች ልናሳያችሁ ወደናል። ወደ እናንተ የመጣ ነው ዛሬ እሱን ለማሳየትና እኛም ቀናችንን ለማስታወስ ከእናንተ ጋር ሆነን።
ሁሌ እኮ ስናወራ እኮ በቃ የሚገርም ታሪክ ነው ለእኛ ራሳችን።
እውነት።
ይሄም ደግሞ የመጀመሪያችን ነው። በቪዲዮ ተናግረን አናውቅም። የመጀመሪያችን ቪዲዮ ወደ እናንተ ስንመጣ በጣም የምትወዱት ቪዲዮ ይመስለናል። የትም እንዳትሄዱ። እያንዳንዷን detail እንግዲህ አንድ በአንድ እያልን እንሄዳለን። የምትወዱት ይመስለናል።
Gift ኡን
አብራችን ቆዩ። እንግዲህ የእኛ ሰርግ ታሪካዊ ነው።
በጣም።
የተጠራው ሰው ራሱ ብዛቱ እኔ ይገርመኛልና ሳናስበው እዛ ደረጃ መድረሳችን አይደል እንዴ?
በጣም።
አዎ።
ስንጀምር በ50 ሰው በ100 ሰው እንጀምራለን ብለን እኔ አሁን በእኔ ቤተሰብ በኩል ይሄ ጥሪ ወረቀት ላይ ብዙ ድራማ ተካሂዷል። በእኔ ቤት ትዝ ይልሻል? ያኔ አንቺም አብረሽኝ ነበር የምትንከራተችው። ለነገሩ ያልዞርን መርካቶ ሄደናል፣ ፒያሳ ሄደናል። ይሄንን የጥሪ ወረቀት ላይ ማምጣት ቦሌ ያልሄድንበት የለም። ቤተሰቤ እኔ ትዝ ይለኛል 50 ጨምርልኝ ሲል 100 ጨምርልኝ ሲል ያው ከበዳቸው እያየ ነው እንግዲህ 50 ጨምርልኝ 100 ጨምርልኝ እየተባለ መጨረሻ ላይ ያው እስከ በጣም ደርሰን ነበር። ከዛ በኋላ አቆምን እኮ በቃ ከዚህ በኋላ ጥሪ ወረቀቱ የተሰራው እዚህ ነው፣ ይኸውና ስልክ ቁጥር ብዬ አስረከብኩኝ እኔ። ከዛ ቁጥሩ ራሱ ስንት ደረሰኝ አለ?
በጣም ብዙ ነበረ።
ወደ 700 800 ሰው።
ሰው እንደዛ ነገር በጣም ብዙ ሰው ነበረ።
በጣም በጣም። በነገራችሁ ላይ የሰርጋችን ሁለት ቦታ ነው የተደረገው። አንደኛው አዲስ አበባ።
አዎ፣ እኔ ያው ከእናቴ ቤት ነው የምወጣው ብዬ ትንሽ አመፅኩኝና
ማመፅ ሳይሆን ትክክለኛ ጥያቄ ነው የጠየቅነው።
አዎ፣ ለምን እናቴ በጣም ብዙ ለፍታብኛለች። እናታችን በጣም ብቻዋን ያሳደገችን፣ ያለ አባት ነው ያደግነው። አባታችን እንዳለመታደል ሆኖ ይሄንን ሁሉ ነገር አላየም። በጣም ብዙ ብዙ የለፋብን ነበረ። አላየም፣ እግዚአብሔር አልፈቀደም። እሱን አልጣላም፣ ከጌታ መጣላትም አልችልም። ግን ከዛ በኋላ እናቴ በጣም በብዙ መከራ ውስጥና በብዙ ስቃይ ውስጥ ሆና ነው እኛን ያሳደገችን። በጣም ብዙ ፈተና፣ life ያው up and down አይደል?
በሚገባ።
ብዙ up and down ነገሮች እኛ ቤት በጣም ብዙ አልፈዋል እና እናም እናቴን እኔ እንትን ማለት አልፈለግኩኝም። በቃ ሰርግ የሚባለውን እንትን ብዙም የምወድ የምቀበል ሰው አይነት አይደለሁኝም። እናቴ ግን በጣም ሰርግ ትወዳለች። በዛ ላይ እኔ የመጀመሪያ ልጅ ነኝ። ስለዚህ ለእናቴ በምንድን ነው እናቴን የምክሳት፣ በምንድን ነው ሀዘኗን የማስረሳት ብዬ ሳስብ በቃ ይሄ እንደሆነ ስለገባኝ ብቻ ሰርግ ተባለ። ከዛ በኋላ ደግሞ ሰርግ ከተባለ በኋላ ደግሞ ምንድን ነው የሆነው? የወንድ ቤተሰብ ያለው እዚህ ነው፣ የሴት ቤተሰብ ያለው ደብረ ብርሃን ነው። እኔ ደብረ ብርሃን ልጅ ነኝ። የማታውቁት ነገር ሁሌ ስለምናገር በአብዛኛው ታውቁታላችሁ። እና ስለዚህ ምንድነው የሰዓት ነገር አሳሰበ።
እንግዲህ ሰርግ ብዙ ሰው ያውቃል። እንግዲህ ሁለቱም አንድ ሀገር ላይ ሆነው ራሱ ይከብዳል።
አዎ፣ እና የሰዓት ነገር ነበር በጣም ሲያሳስብ የነበረው። ለምን ከደብረ ብርሃን ጠዋት ቶንዴ መጥቶ ከደብረ ብርሃን አምጥቶኝ እኔን፣ ከዛ በኋላ ደግሞ እነሱ ጋር ደግሞ ትልቅ ድግስ ነው ያለው እንደሰማችሁት 700 እና 800 ሰው የተጠራበት ነበረ። እናቴን ቤት እንደዛው ከ700 ሰው በላይ ነው እሷ ጋር የተጠራ የነበረው። እና ስለዚህ ያንን ሰው ወደ አዲስ አበባ ጠርተን ማምጣት አንችልም።
በቃ እሱ ነው ትልቁ challenge ኣችን የነበረው እሱ ነው።
አዎ፣ በቃ challenge ይሄ ነው። የሰርጋችን challenge ይሄ ነበረ። የወንድ ቤተሰብ ሁሉም ተከትሎ ደብረ ብርሃን መምጣት አይችልም።
እንዴት ብሎ 750 ሰው ከኔ አይመጣ ወደዛ፣ እናንተ ጋርም 700 800 ሰው ነው መምጣት አይችልም።
የራሱ የሆነ
እንዴት እናደርገዋለን?
ስለዚህ ምንድነው እንደውም አንዳንድ እንትን የተባለው ከሽማግሌው ጀምሮ አዲስ አበባ ሽማግሌ ላክ ተብሎ ነበረ ምናምን፣ አልተቀበልኩትም፣ ልቀበለውም አልችልም። ሴት ልጅ በቃ የራሷ የሆነ ክብር አላት። ሴት ልጅ ራሷን የምታስከብረው ከሰርጉም በላይ በሽምግልና ነው እና እናቴ ደስ እንድትሰኝ ስለፈለኩኝ ሽማግሌ እግዚአብሔር ያክብራችሁ፣ እናንተም እነ ቶንዴም አክብረው የቶንዴም ቤተሰቦች አክብረው ደብረ ብርሃን መላክ አለበት ብዬ ስል አዎ
በዛውም እኮ የአንቺን ጥንካሬና ጉብዝና ቤተሰብ አክባሪነትን ወዳድነትን በዛው አይተናል።
አዎ እዛ ነው ተባለ። እዛ መጡ፣ ሽማግሌ ተላከ። ከዛ በኋላ ሽማግሌ ከተላከ በኋላ ደግሞ ሰርጉ እንደነገርኳችሁ ነው። በጣም እንዲና እንደዚህ ፈጠረና ከቤት ከዚህ ለምን ከአዲስ አበባ አትወጪም
የሚል ነበረ
የሚል ተባለ። እውነት ለመናገር የሆነ እንትን ሁሉ ብዬ ነበረ። በቃ ማለት በጣም እንደው ይሄ ነገር ይከብደን ይሆን ወይ እንደዚህ ይሆን ብዬ እንደው እንትን እንደማለትም ከጅሎኝ ነበረ። ግን በጣም በሚገርም ሁኔታ በቃ በጣም አሰብኩ አሰብኩኝና አይሆንም በቃ ከእናቴ ቤት ነው የምወጣው።
እዛው ጉልበት ስሜ
የእናቴን ጉልበት ስሜ ነው። አዎ እናቴ መታ እኮ እዚህ ጉልበቱን መሳሙን ትሰማለች። ግን ከእናት ከአባቴ ቤት ከተወለድኩበት እናቴ ብዙ ስቃይ ያየችበት እኛን ለማሳደግ ታለምዬ በጣም ብዙ ለፍታለች፣ ብዙ ተሰቃይታለች። ያንን የምናስረሳት በዚህ ነው ብለን አሰብኩኝ ነውም ደግሞ እውነት ነው። ታለም በጣም ብዙ ለውጥ አላት ያንን ካየች በኋላ አንድ እሱ፣ ሁለተኛ ክብርም ነው እናቴ ማስከበር ነው። አባቴም በሰማይ ቤት ሆኖ እኔ በዚህ አምናለሁ በሰማይ ቤት ሆኖ ይደሰታል ብዬ አሰብኩኝና no ከእናቴ ቤት ነው የምወጣው በሚል ከማሚ ጋር ሁሉ አውርተን ነበር። ከእናት ጋር ሁሉ አውርተን ነበር። ለምን ከዚህ አትወጪም ምናምን ምናምን ተባብለን ነበር። ያው እንደ ሀሳብ ማለት ነው፣ እንደ ሀሳብ መጥቶ ነበረ። ግን እንደዛም ሆኖ የእመቤቴ ቀን ነው ሲጀመር። እመቤቴ በዕለተ ቀኗ ነገሩን ሁሉ አሳምራ አልጋ ባልጋ ሆኖ አዎ ተሳካ፣ ሁሉም ነገር ተሳካ፣ እግዚአብሔር ይመስገን።
ጸልየን የወጣ ነው። አዎ ፍርዬ እንዳለችው ነው እንግዲህ በጣም ብዙ ዘመድ ነው እንግዲህ እናንተ ጋር የሚጠራው 800 ሰው በጣም ለአንድ ሰርግ ብዙ ነው። አዲስ አበባም 800 ሰው። ይሄ የሚያሳየው እንግዲህ በእናንተ በኩል የእናንተ ቤተሰብ ሀገራችሁ ላይ እንዴት ተወዳጅ እንደሆናችሁ ጥሩ ስራ እንደሰራችሁ፣ እኔም እናንተ ከተቀላቀልኩ በኋላ ስለ እናንተ ቤተሰብ በጣም ብዙ ጥሩ ሰምቻለሁ። ስለዚህ የእናንተ የዘራችሁትን ነው መልሳችሁ ያጨዳችሁት።
አዎ በጣም አባቴም በጣም በጣም መልካም ሰው ነበር። እውነት ለመናገር ቱንዴ ያው በአንዳንድ አጋጣሚ ትሰማዋለህ። አይ ነው ብቻ አላውቅም። እኔ ዛሬ አላለቅስም።
ማልቀስ ዛሬ እኮ ዛሬማ የደስታችን ቀን ነው።
አላለቅስም በታሪክ
ማልቀስ የለም። ካለቀሽ ማለት ነው ይሄ
አላለቅስም፣ የእውነት አላለቅስም።
እና በጣም በጣም
ብቻ እንደዛ እንደዛ ሆኖ የሙትም አምላክ ረዳን፣ የአባቴም አምላክ ረዳን። ሁሉም ነገር ሆነና ተሳካ። እዚህ ደርሰናል። አሁን አንተ አውራ።
አዎ የሽምግልናውን ወቅት ስናስታውሰው አሁን ትዝ ይለኛል። ሽማግሌ መረጣው በእኛ side ያው ብዙ ሰው ስለነበር ማን ይሁን እንዳይቀየም እንምረጥ ስንባል አሉ ከተባሉት ውስጥ እንግዲህ መርጠን ደብረ ብርሃን እንግዲህ ከአዲስ አበባ 2 ሰዓት የመኪና መንገድ ነው ተጉዘን ደንቡ እንደሚፈቅደው በጋችንን ውስኪያችንን ይዘን ጠና ጠና ያሉ ሰዎችን ሊያሳምኑ የሚችሉ
ሰዎች
አዎ አቶ ካሳን
ቪዲዮ ካለ ለማስገባት እንሞክራለን። እውነት ያ ቪዲዮ ቢኖር በተለይ ብዙ ትልቅ ሰዎች ነበሩ፣ ደስ ይል ነበር። እግዚአብሔር ያክብርልን። በዚህ አጋጣሚ ባቢንም እግዚአብሔር ያክብርልን፣ ማሚንም እግዚአብሔር ያክብርልን። አክብራችሁ እነሱን ስለላካችሁ ሽማግሌዎቹም እኛን አክብራችሁ ወደኛ ቤት ስለመጣችሁ ከልብ እናመሰግናለን። በህይወት የሌሉትንም ነፍስ ይማርልን። ከዛ መሀል አንድ ሰው አጥተናል።
ጋሽ ካሳን አንደኛው ሽማግሌያችን በህይወት የሉም። እግዚአብሔር ነፍሳቸውን ይማርልን። በጣም የምንወዳቸው ጎረቤታችን አብረን ያደግን እንደ አባት ያሳደጉ በጣም የምንወዳቸው እውነት የህፃንነት ታሪካችንን ያሁን አስታውሽ ብትይ ከምጠራቸው ሰዎች አንደኛው በቃ ጋሽ ካሳ
ያሳደጉ ጋሽ ካሳ በጣም በሚገርም ሁኔታ ለነማሚም እንትን ነበሩ፣ No እንትንም ነበሩ ሽምግልና።
ዘመድ ናቸው። አዎ በሚገርም
እናትና አባት ሽምግልና የሄዱ ናቸው። ለእኔ ሽምግልና የመጡት።
እኔም እኮ አይሽ ይጠይቃል የሚያሳምን ሰው አገሩን የሚያውቅ ሰው ደግሞ ወደ እናንተ ሀገር ዘመድ ሆነው ተገኙ እኮ።
ይታይ።
ወደ gift ኡ።
Gift ምን አለ? ምን gift አዘጋጀሽልን?
አበባ።
የት አለ ታዲያ? ስጭና።
ይሄ ምንድን ነው?
አበባ።
በምን ምክንያት ነው የሰጠሽው? ለምንድን ነው?
ዛሬ የሰርግ 5 ቀን ነው።
የሰርጋችን 5 ቀን ስለሆነ እናመሰግናለን።
5 ቀን ስለሆነ እናመሰግናለን።
ይኸው።
Wow ደስ ይላል።
ሲያምር።
እናመሰግናለን።
ኧረ የኔ ነው።
ለእኔ ነው አይደል?
እናመሰግናለን። እሺ ወደ ሰርጋችን ትውስታ ስንመለስ አንቺ ቤት ራሱ ስንመጣ ያ በር ላይ ሀይሎጋ ሀይሎጋ እየተባለ አላስገባም የሚሉት ነገር
አዎ እንደሱ የተባለ ነው።
ደንበኛ እኮ ግርግር ነበር እኮ ያኔ።
አዎ፣ ደንበኛ ግርግር
በጣም በጣም ይሄ ሰው ብዛቱ ራሱ እኔ የተወሰነ በር ላይ ነው ሰው አታስገባ ምናምን ሲባል የምናውቀው።
አባዬ
ዛሬ በቃ ተደርድረው ብረት መዝጊያ መግባት ሁሉ አቅቶኝ።
ታዲያ እስቲ ምን ያህል ብረት መዝጊያ ነው ወይ ለልጃችን የመጣው? እኛ
ስንት እጅ መንሻ እኮ ኪስ ውስጥ እየከተትኩ ነው ያለፍኩት እኮ ብታይ፣ እንዲህ በቃ መግፋት አቅቶን ማለት ነው።
ሙሰኞች ናቸው እያልክ ነው?
አላልኩም።
አልክ።
አላልኩም። ያው ኪስ ውስጥ መከተው እኮ ብሎ ገብቶሻል።
ሰምታችኋል።
ሽቶ መንፋት ነው ያኔ።
አልሽ ላይ ንፍን
ሽቶ መንፋት ነው። በጣም የነበሩት ታሪኮች ብቻ በቃ በጣም የሚገራርሙ ነበሩና ከአዲስ አበባ ተነስተን ደብረ ብርሃን ለመሄድ መጀመሪያ እኔ ቤት ቁርስ ተበልቶ ነው የተወጣው። በቃ የሩጫ ሩጫ ነበረ። 2 ሰዓት መንገድ ይጠብቀናል። እዛ ደግሞ አርፍደን ከደረስ ፕሮግራሙ እንደሚበላሽ እናውቃለን። በቃ እንደምንም ተጠዳድፈን ቤት ተጎራርሰን በሩጫ መኪና ውስጥ ገብተን ነው እየተሯሯጥን የወጣ ነው።
ያው እዚህ ጋር እንደምናየው እንግዲህ
በዚህ ሰዓት አዎ፣ አንቺ ደግሞ በዛ ሰዓት ላይ ደብረ ብርሃን አለምሽን እያየሽ ነበረ።
አዎ፣ አለምሽ ዛሬ ነው ዛሬ
አለምሽ የተባለ
እንዳንቺ ተመርጦ ቢታይ ማነው የሚገኝ እኩያሽ የለሽ መሳይ።
እንዴት ነበር ግን ቤቱ ግርግር?
ግርግሩ ደስ ይል ነበረ፣ ግን እኔ በጣም ጭንቀት ውስጥ ስለነበርኩ አልታወቀኝም።
አስር ነበር እኮ ስልክ የምንደዋወል ያኔ።
ያው ማለት በጣም እንትን ነበረ።
ቅመም
አሁን እኮ ትልቁ ነገር ምንድነው እንትን እንላለን ወይ ነው፣ ይደርሳል ወይ አይደርስም ወይ ገብቷል።
እዚህ ቀመጥ። እሺ።
ከአዲስ አበባ ደብረ ብርሃን በሰላም ይመጣል ወይ
አዎ፣ መንገዱን በዛው ላይ ደግሞ ልክ ነሽ።
የሚለውን ነገር ነው እንግዲህ ታውታላችሁ። እንግዲህ ግማሽ
በቃ ተሯሯጥን። ከአዲስ አበባ ራሱ ስንመጣ ተከታተል እንሄዳለን ተባብለን የተነጋገርን መኪኖች ሩጫ ስለነበረ በቃ የሆነ ሰዓት ላይ በቃ አይ ደብረ ብርሃን እንገናኝ ተባባልን መጨረሻ ላይ ማለት ነው። ከዛ ደብረ ብርሃን ገባን። ደብረ ብርሃን ስንደርስ ደግሞ መኪናዎቹ እኩል ካልተገቡ ምንድን ነው ተብለን ደግሞ ቆምን ወደ ጠባሴ አካባቢ። ከዛ እናንተ ደግሞ በጣም ረፈደ። በቃ ካሜራማኖቹ
ውይ እኔ በስመ አብ እኔ በጣም በጣም በቃ መታመም ጀምሬ ነበረ።
ሁለት ካሜራማኖች ነበር የተመደቡት። በሌሊት እናንተ ጋር የመጡት እነሱ።
ወይ እነሱ በጣም በጣም ጠዋት 1 ሰዓት ላይ ነው የተቀጣጠርነው። ሩብ ጉዳይ ላይ እኛ ሰፈር ደርሰው እዚህ ጋር ነው ያለነው መታችሁ ውሰዱ።
እንግዲህ እዛ ለመድረስ ከዚህ 10 ሰዓት ምናምን ተነስተዋል።
አዎ፣ ለአንድ ሩብ ጉዳይ ብቻ ደርሰናል አሉ። እኔ እኮ ለአንድ ሩብ ጉዳይ ገና እየለበስኩ ነው ያለሁት።
እሺ በጣም እኔ ራሴ በጣም ጨንቆኝ ነበር። እናረፍዳለን አናረፍድም በጣም አስጨንቆን ነበረ። ከዛ ገባን።
ማየ
ስገባ ፊትሽን ሳይሆን በጣም የተጨነቀ ምናምን ስሜት ነበረ ማስታወሰው።
ውይ በጣም በጣም ተጨንቄ ነበር። ለምን አንደኛውም ያስጨነቀኝ የባቢ ነገር ነው። ባቢ በጣም አስጨንቆኝ ነበረ። ለምን 1 ሰዓት ካለፈ ስትመጡ ሰው የጠራሁት 12 ሰዓት ነው። ልክ 1 ሰዓት ምናልባት ልጠብቃችሁ ይችል ይሆናል እስከ 1 ሰዓት።
ማስጠንቀቂያ።
ልክ 1 ሰዓት ሲሆን ግን ሰዌን አስነስቼ አስነሳለሁ ስላለ ምግብ አስነሳለሁ ስላለ ምግብ እየተነሳ እንግዲህ ሙሽራ ሲገባ አስበዋል አይደል?
ስለዚህ ይሄ ተነግሮሽ የምትጓዥ ሙሽራ ደብረ ብርሃን ገብተሽ የደብረ ብርሃን ፕሮግራም ጨርሰሽ አዲስ አበባ 12 ሰዓት ድረሽ ተብለሽ
ወይ በስመ አዎ፣ በዛ ላይ ደግሞ የኔ ቤተሰቦች ደግሞ እንዴት ነው ከዚህ እንትን ተነስተሽ የምትሄጂው ማለት ምን ፈለጉ?
ቆይ፣
ጭራሽ ታድሮ ምናምን ምናምን እንዲሄድ ተፈለገ። ደግሞ በቃ ማለት እያንዳንዱ ሰው የራሱን እንትን ነው የሚቀያየረው ታውቃለህ፣ የራሱን ፕሮግራም።
አዎ፣ እና በጣም ለእኛም challenging ነበር።
ወይ በጣም ከባድ እና እኔ ራሴ ታሞ ነበር ባጭሩ፣ አላጣጣምኩትም።
ከዛ ደግሞ ceremony ው ብዙ መብዛቱ ነው እንጂ በራ እናስገባም። እኔ ያው ሁሉ ነገር ደስ ይላል። ከሰዓት ጋር ነው ጭንቅላት የሚሄደውና እሱ እንደምንም አለፍን። ከዛ ፊት ሲያዩ ተጨንቆ ነበር። የተረጋጋሽው በቃ መጥቼ አብረን ፎቶ መነሳት ስንጀምር ነው ፊት ራሱ ፈታ ያለ እኔ።
ተረጋጋው ብለን የዛኔስ ኧረ እኔ የተረጋጋው አይመስለኝም። የተረጋጋሁት እኔ እንደው እዛ እነባቢ ጋር ከገባሁ በኋላ ይመስለኛል።
ተረጋጋሻል።
ገብተን ወዲያው ነው ቶሎ ፎቶ የተነሳሳ ነው።
ምንም እኮ መንገድ ላይ እንኳን ፎቶ አልተነሳንም እኮ እኛ።
አዎ።
ይሄ ሁሉ ፍራቻ ማለት ነው።
የመኪና መንገድ ላይ ፍራቻ ማለት ነው።
ግን እንደዛም ሆኖ ደግሞ በጊዜ በገባን ነበር። እኛ በጊዜ ገብተን እንግዲህ ሴት ቤት የተለበሰው የቬሎ ወንድ ቤት አይለበስም ማታ ለራት ተባለና እሱ መቀየር አለበት ተብሎ ያው መጀመሪያውንም አስበናል፣ ተይዞ ነበር።
እሱ መቀየር አለበት። ተወጣ ከደብረ ብርሃን።
ተወጣ ከደብረ ብርሃን። ከደብረ ብርሃን ሲወጣ አንዱ ለአንዱ መኪና ሰጥቷል።
አዎ፣ እንደ አጋጣሚ አንደኛው የያዘው መኪና የሆነ ባትሪ ነገር አስቸገረውና
ባትሪ ሲያስቸግር ወደ ሌላኛው መኪና አልወስድም ተብሎ ያኛው ደግሞ የሄደው ሰውዬ እቤቱ ይዞት ቁጭ
risk አልፈራም ብሎ አልወስድም ብሎ አላስተዋለውም። እንደ አጋጣሚ ሆኖ ከዛ በኋላ እሱን ስንጠብቅ
እኛ አዲስ አበባ ገብተን ሆቴላችን ገብተን ስንጠብቅ ወደ እነሱ ያዘጋጁት አዳራሽ አይደለም ሆቴል ነበር የምናድርበት ሆቴል አዘጋጅተን ነበርና እዛ ነበር ልብስ ልንቀይር ያሰብነው።
ልብስ ልንቀይር ማለት ነው።
እዛ የምንቀይርበት ቦታ ላይ ገብተን ቢጠበቅ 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 የለም።
12 ሰዓት ከ20 ላይ ነው ከሩብ ላይ ደርሰናል እኛ።
አዎ፣ እኛ 12 ከሩብ ደርሰናል።
1 ሰዓት ተኩል ነው ግን አዳራሽ የገባነው።
1 ሰዓት 2 ሰዓት 1 ሰዓት ተኩል ላይ 1 ሰዓት ተኩል ወይ ሩብ ጉዳይ አካባቢ እንትን ይመጣል ልብስ ይመጣ።
በስመ አብ። 1 ሰዓት ከረፈደ አስነሳለሁ ብሏል እሱ።
አዎ በቃ እኔ ሌላ ሰው ሆንኩ።
ደግነቱ ግን አላነሳም።
በቃ እሱን ያውታል እንግዲህ ቪዲዮ ምን እንደተከሰተ እንግዲህ ታውቃላችሁ።
በስመ አብ። ያኔ በቃ ፀጉርሽ መቀየር ነበረበት፣ ልብስ መቀየር ነበረበት።
አዎ በቃ ሁሉ ነገር መቀየር አለበት ተባለና ሁሉ ነገር አዎ ነበረበትም ደግሞ ትክክልም ነው።
ትክክል ነው። ትክክል ነው።
ግን በቃ የነበረው የገጠመኝ መጥፎ ገጠመኝ የምለው ነገር እሱ ነው።
ስንገባ ራሱ ባቢን
እኔ እስካሁን ድረስ ለምን ብዙ ነገር አበላሽቶብናል ታውቃለህ። በጣም ብዙ ነገር ነው የተበላሸብኝ። ማለት ወይ ደብረ ብርሃን ቤተሰቦቼን አላስደሰትኩኝ፣ 9 ሰዓት ጥለናቸው ወጥተናል።
ብዙ
ወይ በየመንገዱ እንኳን ፎቶ አልተነሳም።
አዎ፣ በሩጫ ስለነበር
በሩጫ ነው መንገድ ላይ እንኳን አንድ አደባባይ እንኳን አልዞርንም እኮ ታዲያ እንደ ሙሽራ ሰው አደባባይ ምናምን ይዞራል። እሱን እንኳን አላደረግም። ለምን ቶሎ እነ ባቢ ጋር ለመድረስ ተብሎ ማለት ነው።
ትክክል ትክክል።
ወይ የነባቢ አልተሳካ እና እሱ ያው መጥፎ አጋጣሚ አንዱ ነው።
የሰርግ ላይ ከሚከሰት የተከሰተ ነው ለነገሩ።
የተከሰተ ነው። ምንም አይደለም፣ እግዚአብሔር ይመስገን።
አዎ፣ ሁሉ ነገር አልፏል። ከእናንተ ቤት ከወጣን በኋላ ወደ አዳራሽ ነው የሄድነው። ያው እግር መሳም ፕሮግራም ላይ ነው ቀጥሎ።
የሚገርም አዎ ከኛ ቤት ወጥተን የእነት ዓለምን እግር ስመን ስንወጣ እንኳን ደብረ ብርሃን እንኳን አልዞርንም እንደ ሙሽራ።
ምንም ጥያቄ የለውም። ቀጥታ ወደ አዳራሹ ሰዓት ነው በዛ ሰዓት
በእውነትም ቀጥታ ወደ አዳራሽ ነው የገባነው። ሰዓት ተብሎ ማለት ነው። ግን የሁሉ ነገር ተደርጎ ባላስታውሰው ደስ ይለኛል። የእውነት በጣም ነው የሚያናድደኝ እኔ።
ብቻ ቆንጆ ክስተት ነው የተከሰተው። አንደኛው
ያው መጥፎ memory ነው በቃ ለኔ።
አንረሳውም መቼም ቢሆን።
መቼም ነው የማረሳው እኔ። ግን አንድ ነገር ግን ልናገር እዚህ ላይ፣ ሰርግ ላይ ኃላፊነት የምትወስዱ ሰዎች ለምሳሌ በተለይ እንደዚህ ልብስ የሙሽሪት ወይም የሙሽራው ቁሳቁስ የምትይዙ ሰዎች በጣም ኃላፊነት የሚሰማችሁ ሰዎች መሆን አለባችሁ።
ከዛ ጉልበት ሳምን
ቸልተኝ አሁን ይሄ በቸልተኝነት ነው ታውቃለህ። ይሄ እኮ በቸልተኝነት የተደረገ ነው እንጂ ሳያውቁት ቀርተው ምናምን ሳይሆን በቃ ይደርሳል አይነት ነገር ነው፣ ቸልተኝነት ነው። ስለዚህ እንደው please አንዴ ነው አይደገምም። ሰርግ ልድገም ብሎ አሁን አልደግመውም እኔ። ቢደገምም አይመጣም ያን አይነት ሰርግ።
ታሪኩን ነው የምትደግሚው ቢያንስ።
በቃ ስለዚህ አንዴ ነውና እባካችሁ እንዳታበላሹባቸው ተጠንቀቁላቸው። አንድ ሁለተኛ ሰርግ በጣም ፕሮቶኮል ይፈልጋል።
አዎ ፕሮቶኮል በጣም ወሳኝ። ፕሮቶኮል እንደ ተጨማሪ ነገር ብለው ብዙ ሰዎች ይቆጥራሉ።
ፕሮቶኮል ማለት ታዲያ ይሄ አዎ ፕሮቶኮል ይሄ እኛ የምናውቀው ቬሎ ከኋላ ይዛ ምናምን ምናምን የምትል ምናምን ይሄ እንትን ምናምን የምጠራርግ ምናምን አይደለም።
ፕሮግራሙን step by step የሚመራ
የሚመራ ሰው በጣም ያስፈልጋል።
ሰርግ ላይ እኮ ሁሉም
ለምን የፈለገ ጎበዝ ብትሆን ያንተን ሰርግ ግን ልታሳምረው አትችልም። አንተ
አንድ እሱ ነው። ሁለተኛ ደግሞ ሰርግ ላይ ሁሉም አዛዥ ነው።
ሁሉም አዛዥ ስለሚሆን አንድ ሰው በቃ አንድ ሰው ያንን ኃላፊነት ወስዶ የሚሰራላችሁ ሰውን ያስፈልጋችኋል።
ማንም አይስማማም።
እኔ አሁን ለእህቶቼ ምንድነው የማስበው፣ መድረክ ላይ መቆሙን መድረክ ላይ መታየቱ ምናምን አይደለም ፈልገው። በእውነት እግዚአብሔር ለዚያ ያብቃቸው፣ ወንድሜም እህቶቼም ለዚያ ያብቃቸው። የሚቀጥ አድርጌ በቃ እሱ ነው ዋናው ነገር።
ፕሮቶኮልን መያዝ ነው።
እሱ ካለ ከመጀመሪያው ጀምሮ ፎቶ ስንነሳ ጀምሮ ይሄ landscape ምናምን ሲወጣ በጣም ሰው ያስፈልጋል። እኛ ማንም አልነበረንም።
የኛው ሰርጋችን ትንሽ challenging ያደረገው አብዛኛውን ነገር በራሳችን መያዛችን ነው።
በራሳችን ነበርና እሱ በጣም ከባድ ነው። የግድ በቃ ሌላ ሰው ያስፈልጋል። አንድ ሰው ያስፈልጋል። ይሄ ሰው ካለ ሰርግ በጣም ምርጥ ነው የሚሆነው።
ምርጥ ነው የሚሆነው ነው።
እና ደግሞ የማይደገም ነገር ስለሆነ በጣም ጥንቃቄ ይፈልጋል።
አዎ፣ አንዲት ስህተት ታበላሻለች።
ታበላሻለች። ነይ።
ሌላው እግር ስመን ከመውጣታችን በፊት የምርቃት ፕሮግራም ነበረ።
ነይ ተጫወች ከፈለግሽ።
በጣም ለእኔ በጣም ገራሚ ከነበሩት moment ኦች ውስጥ ቤተ ዘመዶቹ በተሰበሰቡበት የምርቃት ፕሮግራም ነበረ።
በሰላም አስመሸን። በሰላም አውለን አምላክ በሰላም አስመሸን። እቺ ቀን የተባረከች የተቀደሰች ቀን ትሁንልን። ሙሽሪቷ ሙሽራው የተባረኩ የተቀደሱ ይሁኑ። የተባረኩ የተቀደሱ ይሁኑ። እግዚአብሔር የሚፈልጉትን ሁሉ ያሟላላቸው። ወልዶ ይሳሙ፣ ዘርቶ ይቃሙ፣ ፍላጎታቸውን ሁሉ ያሟላላቸው። እኔ ባጎደልኩት እግዚአብሔር ይሙላበት።
እግዚአብሔር ይባርካችሁ።
ወይ ለምሽ ወይም
እነኚህ ልጆች ፈጣሪ አምላክ የአብርሃምና የሳራ ጋብቻ ያድርግላቸው። በዛሬ ቀን የሚጋቡትን ልጆች እግዚአብሔር ባርኮ ቀድሶ አብሮ ያኑራቸው። ደግሞም እንደዚሁ እንደተሞሸሩ እንደዚሁ እንደቆዩ ለስጋ ደግሞ ያብቃቸው። ወልዶ ይሳሙ፣ ዘርቶ ይቃሙ፣ ዘር ይውጣላችሁ። ይሄ ነው። እኔ ባጎደልኩት እግዚአብሔር ሙላበት።
እልል ይባላል።
ቆንጆ ምርቃት ፕሮግራሞችን አካሂደናል። ተመርቀናል። አንዳንዶች ሚዜዎች ጠጃቸውን ጠጥተዋል በመሀል እያጭበረበሩ።
እየውዬ እየሰማ ነው አይደል?
ይሄማ የተቀደሰ ጠጅ ነው፣ እንደ ጸበል ነው ሁሉም ብሎ እንደዚህ ያላል ሱፉን ከፍቶ እዚህ ውስጥ ከቶ ሁሉ የወጣ ሁሉ ነበርና እንግዲህ አዎ፣ በጣም ደስ የሚል ነው።
አዎ፣ ጸበል ነው ሁሉ ደስ ይል ነበር በጣም።
ቀጥታ ወደ አዳራሽ ገባን። አዳራሽ ስገባ እኔ የደነገጥኩት አዳራሹ ጢቅ ብሎ ያው ለህዝብ መግባት በጣም ነበር። እኔ ሰርጌ የመጀመሪያው አዳራሽ ደብረ ብርሃን አዳራሽ ነው።
ደብረ ብርሃን ነው።
ስለዚህ ደግሞ ደብረ ብርሃን ከደረስኩ በኋላ ሁላ ሰው ለእኔ አዲስ ሰው ምክንያቱም አዲስ ሰው አዲስ አበባ ነው የሚጠብቀኝ እኔን የማያውቀኝ ሰውና ሁሉም አይን ማን ነው ባሏ እያለ በሚጠብቅ አንቺን አይደለም፣ አንቺን ቢያዩሽ ራሱ አንቺን ትንሽ ሰከንድ ነው የሚያዩሽ፣ ቀጥሎ ወደ እኔ ነው የሚዞሩትና
አዎ፣ በዛ ላይ እኔ ምናልባት ልብሷ ምንድን እንዴት ነው
አማረች ወይ ምናምን ነው አንቺን የሚሉሽ።
ሊሆን የሚችለው።
እኔ ጋር ግን አይን በዝቶብኝ ያኔ በጣም ሳቅ ነበረ።
ሞስቶ ስለሚያውቁኝ። ያ ግን አትመስልም፣ የፈራ አትመስልም።
አዎ። በቃ ከዛ ምን የምወደውን ሰው እጄ አስገብቼ ከዛ በኋላ ማን ይፈራል ብዬ ዳሚ ነች
ነጥቄያቸዋለሁ ነው ደብረ ብርሃኖች ምናምን አልክና
ደረቴን እንደዚህ ነፋረኩና እንደዚህ ጎምነን ጎምነን እያልን ታለም ነች ይዛሽ የገባችው።
ያው
ምን ተሰማሽ ያኔ?
በቃ እኔ ከሰርጌ ነገር ሁሉ ደስ የሚለኝ እናቴ ይዛኝ አዳራሽ ውስጥ ስትገባ ማለት እግር ስስም ያለው እንትን አለ፣ ያለው ደስታ አለ። በቃ እግር ስስም፣ ሌላው ከእግር መሳም በፊት ደግሞ ይሄ እንደዚህ መታ የምትኩል ነገር፣ እንደዚህ የምትሸፍን ነገር፣ አንተ ልትመጣ ስትል መታ የምትሸፍን ነገር፣ እሱ የሆነ የሚያደርገው ነገር አለ። በሰርግ ያገባ ሰው ያውቃል። ያላገባ ሰው ያን ስሜት ላያውቀው፣ እንዲህ ስታይ ደስ ይላል እንጂ የሚሰማ ስሜት የተለየ ነው። በቃ የውስጥ ስሜት ነው። ከዛ ቀጥሎ ደግሞ እናቴ ወደ አዳራሽ ይዛኝ ስትገባ በስመ አብ፣ ምን እንደኔ ንግስት ማን አለ?
ያው ያው ህዝብ እንግዲህ ታለምን እያደነቀበት ነው በዛ ሰዓት ላይ አሳድጋ ልጇን ድራለች ምናምን ተብሎ ሁሉም ሰው በልቡ የሚያስበው ነገር ነው።
በጣም
ትልቅ ክብር ነው በዛ ሰዓት ላይ እንደዛ መግባትሽ።
ወይ በጣም በጣም ነበር ደስ እናቴም በጣም ተደስታለች።
የማይቀርልኝን ገባው። አዎ የማይቀርልኝን ገባው። እኔም
አዎ አንተ ደግሞ ከሚጢ ነበር ይዛ የገባችው።
አዎ ከእህቴ ጋር ነው የገባሁት። ዳሚን ሳገኝ እኔም እውነት የተሰማኝ ስሜት ለየት ያለ ነው። እንግዲህ ዳሚ በጣም ነው የምቀርባት እኔ አንቺን ሰርግ ከመሰረጉ በፊት ራሱ ደራሲ አድርጌ ስለማያት እዛ ጋር ግን ትንሽ ረበሽ አድርጎኛል።
አዎ እና ደግሞ እዛ ጋር በጣም የረበሽከን ከቤት እግር ስመ ወጥተሃል።
ድጋሚ ደግሞ እግሬ ሳምከው ነገር እዛ
አንቺን የመሰለች ልጅ ወልዳ አሳድጋ አባት ሳይኖር እንደዚህ ፈቃደኛ ሆና ስታመጣ ታዲያ ምን ይገባታል እኮ።
ውይ በስመ አብ እሱ እውነት ነው ይገባታል። በእርግጥ ግን ያንተም ጨዋነት ያንተም ሰው አክባሪነት ነው እዚህ ጋር ደግሞ እውነት።
አመሰግናለሁ። ይገባሻል፣ ይገባታል እሷም እና ደስ የሚል ጊዜ ነበረ። አዳራሽ ላይ ከሆነም በኋላ ጨዋታው፣ ድምቀቱ፣ ቤተሰቡ አንድ ላይ የሚጨፍረው አንድ ላይ ይሄ አብሮነታችሁ ስሜት ግን በጣም እኔ ገርሞኛል። በቃ በ group በ group ነጭ ለባሽ፣ ቡኒ ለባሽ፣ ምናምን ለባሽ እየተባሉ በብዛት ነበሩ።
በጣም አጃቢዎቼ በስመ አብ።
እኔ በዚህ አጋጣሚ ሁላችሁም ክብረት ይስጥልን፣ እናመሰግናለን።
ከልብ ከልብ ነው የማመሰግነው።
ሰርጋችን አድምቃችኋል። የእናንተን ሰርግ ድምቅ ያድርግላችሁ፣ ድምቅ እናደርጋለን ነው የምንለው።
ለማድረግ ያብቃል።
አሜን።
ያላገባችሁ
ያላገቡ አሉ፣ ያገቡም አሉ።
አዎ ያገቡ አሉ።
እናመሰግናለን ስላደመቃችሁልን። እንትን ውስጥ እዚህ ልሻ እናንተ አዳራሽ ላይ ዝፈን ዝፈኑ ተብለን በተራ በተራ ዘፈን ነው። ያኔ እኮ ምድር እንደዚህ ክፍል አድርጋ ብትሰጠኝ ደስ ይለኝ ነበር።
ለምን?
ከጤና
ውይ እንደደነገጠ ሰው ደግሞ እኔ ነኝ እንጂ የተርበተበትኩት።
አንዴ ከገባሁበት በኋላማ መውጫዬን እንግዲህ
እንደዚህ እንደዚህ mic እንዲህ እንዲህ እያሽከረከርክ ደግሞ
ይሄ ልጅ አዝማሪ ቤት ነው እንዲያገኘችው እስኪባል ድረስ አይ አንቺም እኮ በደንብ ብለሽዋለና እንዴ ተሽከረከርሽብኝ እኮ እቺ ልጅ በዚህ ሁኔታዋማ እንዴት ነው ወደፊት ምናምን ብዬ ራሱ ትንሽ በዛ ሰዓት ላይ ተሰምቶኝ ነበር።
እና ታዲያ ውይ እኔ ዛሬ
ያኔ moment ኡ ትንሽ ከብድ ነበር እኮ፣ ግን ያው የራስሽ ያረግሽው ሰው አጠገብሽ ሆኖ ግን ቀጥይ ስትባይ ምኑ ድፍረት ስለሚሰጥሽ እኔ መጀመሪያ ፍራቻ ነበር አይደል?
ፊት ለፊት አላይም ነበር ሰው አላየውም። ቀና ብዬ አላየኋቸውም።
እኔም ብቻ ነበር የምታየው።
ዝም ብዬ አንተን እና መሬቱን ምናምን
እኔ መጀመሪያ አንቺን ነበር የማየው። ከዛ በኋላ ግን እየለቀቀኝ እየለቀቀኝ ሲመጣ
አንተማ እንትን mic አሽከረከርክብን እንደዚህ እንደዚህ ያልክብን አገላበጥክብን።
እሱኛው moment በጣም ትውስታ የነበረው ነው። አጃቢዎቼ ሚዜዎቼ ራሱ ሞቅ አድርገው ምናምን እዛ ጋር ፉጨቱ ምኑ ቀውጢ ሲሆን በጣም አሪፍ ነበረ።
ደስ ይል ነበር እሱ።
ከዛ እሱን ተጨረሰ። ምግቡ በጣም የሚገርም ነበረ። ቁርጡ፣ ጠላው፣ ጠጁ በቃ እያንዳንዱ በጣም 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 አይኔ ላይ ያለ አይኔ ያለ ዳሚያችን ታዲ በጣም እናመሰግናለን።
የኔ እናት እናቴ
ያ ሁላ ድግስ ተወጥተሽዋል በስኬትና እኛም በጣም
በጣም በጣም ሰርግ አልደግስም ስላት እንደውም ልብስ መልበስ ልብስሽን ለብሰሽ መቅረብ ያቅትሻል ነው የተባልኩት።
አዎ፣ ሌላው ምን አገባሽ እሱን እኔ ነኝ። እንኳን ሰርግሽን ሳሳድግሽ አልከበድሽኝም ብለሻል።
አልከበድሽኝም ያለችኝ የኔ እናት በእውነት
እና እውነት እንደዚህ አይነት ናት በጣም ክብር ይገባታል።
አዎ። ልብሳችሁን ብቻ እናንተ ልብሳችሁን ለብሳችሁ ሌላው የኔ ነው አንቺ ወጪው ምናምን ብዬ ስል ማለት ነው። እንደ አንቺ ስትሆኚ ከየት ታመጪዋለሽ ከየት ታመጪዋለሽ ብዬ ስላት እሱ አይመለከትሽም፣ እሱ የኔ ጉዳይ ነው ያንቺ ጉዳይ አይደለም።
ማሚቶዬ ቆይ የኔን ደስታ አንቺ ልትነቂ አትችይም ነው።
አትችይም፣ አዎ ነው የተባልኩት።
እና የተሳካ ሰርግ ነበረ።
በጣም
እያንዳንዱ ዲጄው
ሲጀመር የማርያም ቀን ሆኖ ባይሳካበት ምንም ምክንያት የለም።
እና ዘመዶችም ራሱ በቃ ያላቸው coordination ራሱ በጣም የሚገርም ነበረ።
አዎ ዲጄው በጓደኛዬ ነበረ ፍፄ thank you በጣም ብቻ በአጠቃላይ በዙሪያ የነበሩ ሰዎች በአጠቃላይ ደስ የሚል ጊዜ ነበረ።
ደስ የሚል ጊዜ ያሳለፍነው።
ቤተሰቦቼ፣ አክስት አጎቶቼ፣ ሁሉ ጓደኞቼ፣
በጣም።
አብሬ የተማርኳቸው ልጆች ነበሩ፣ አብረው ነበሩ።
Yeah፣ በጣም በጣም ቆንጆ ጊዜ ነበረ። እሱም ፕሮግራም ጨርሰን እንግዲህ በዛ ሰዓት ላይ እነሱ እንድንቆይ በጣም ፈልገው ነበረ። እኛ ግን
በጣም በተለይ የአባቴ እህቶች በጣም ተበሳጭተው ነበረ። ለምን ለምን ቶሎ ወጣሽ አይነት ነገር በጣም አበሳጭቷቸው ነበረ።
ግን ምንም ማድረግ አልቻልንም። እዛ ሰዓት እላፊ ተቀምጦብናል።
ግን ደግሞ ማታ የተወሰኑት መጥተው እዛ ደግሞ እኛ እናንተ ቤት ደግሞ የነበራቸው አቀባበል የነበረው ሰርግ ይሄ ዝግጅት ምናምን ሲያውቁ ደግሞ ያነፈስ አዎ ደስ አላቸው።
ረሱት።
በቃ።
አዎ ከዛ ወጣን። ማሚቶ የአንድ ጊዜ እሺ ወጣን። ከዛ ቀጥታው ነው ሰላምታችን አቅርበን ወደ አዲስ አበባ ጉዞ። ከዛ ተኝ ተኝ እንግዲህ ሩጫችንን ተንቀልቅለን ገባን፣ ሆቴላችን ገባን።
ተሸኝተን።
ያው እንደተባለው ያ ልብስ ታሪክ ተደረገ። እንደምንም ብለን ጨራረስን። ወደኛ አዳራሽ ነው የገባነው እና ያኔ አቶ ከበዳችን ፊት ባላየው ራሱ ደስ ይለኝ ነበር። እንደዚህ ነው ማለት እዛ ልብስ እየቀየርኩ ይጮሃል ስልኬ።
አዎ ባቢ
ቶ ቆይ በስመ አብ የነበረው ታሪክ አልረሳውም።
ደግሞ ባቢ በጣም ተበሳጭቶ ነበረ።
እንግዲህ ችሏል። ግን በደንብ ራሱ በጣም ጎበዝ ነው። ግን በስማ በጣም ተበሳጭቶ ነበር። ግን ሰርጉ እንዳይበላሽ ብሎ ፊቱ ብቻ ነው እንደዚህ ነገር ብሎ ሰላማችሁ ምናምን።
እኛን በደንብ እዮብን ግን እንዴት እንዳለ ቪዲዮ ግን ካሜራ ግን ይዞታል አዎ፣ ያው የራሱ ልጁ ስለሆነ
እዮብንማ በስማ ከሚዜዎች ውስጥ አንደኛው ማለት ነው። ቆመን ራሱ መግቢያ ላይ አይደለ አስገቧቸው። እኔ ስንት የተከበርኩ ሰው እዚህ እንግዶቼ ቁጭ ብለው ምናምን ስንት መግቢያ ታደርጋላችሁ? ያልጮህብን ነገር አለ።
አዎ፣ እኛ መግቢያ ይሰራ እየተባለ እኔ እሱን ራሱ እኮ በደመ ነፍስ ነው።
መግቢያው እኮ ከባድ ድራማ ነበረ የገባ ነው አገባባችን ራሱ።
በነገራችን ላይ እኔ ሚዜዎቼ የነበሩት እህቶቼ ነበሩ። ሶስቱም እህቶቼ ነበሩ። ሁለቱ የእናቴ አባቴ ልጆች፣ አንደኛዋ ደግሞ ከዝኔ ነች፣ የእናቴ የእህት ልጅ ነች። እና ደስ የሚል ነገር ነበረ። ጥሩነቱ አብረው እንደዚህ ሲያጅቡ ከልባቸው ነው ያንተን እንትን ለማድመቅ አለ እንትኑ። ግን ሌላው መጥፎ ጎኑ ደግሞ ከታች ሆኖ ያለውን ነገር ማንም የሚያይ የለም። ሁሉንም ሰብስቤ
አጋዥ ይዘሽ አጋዥ ታውቂያለሽ፣ ሁሉም ያንቺ ጋር ስለሚሆኑ
ሁሉንም ሰብስቤ እንትን ላይ መድረክ ላይ አውጥቻለሁ።
ካልሆኑ ደግሞ ይከፋቸዋል።
አዎ፣ አይ ሲጀመርም ላደርግ ነው የምችለው እነሱን ነው። ምንም ጥያቄ የሌለው ነገር ነው። ያው ሰው ሊኖራችሁ ይገባል ለማለት ያክል ነው።
የሚገባ እነሱም ደግሞ
ሌላው ደግሞ በጣም የሚያስገርመው ከኛ ሰርግ ወንድሜ የእሱ ሚዜ ነበር። ያሬድዬ እኮ በጣም እኮ እንትን ነው፣ ምስኪን እኮ ነው።
የኔ
ሶስታችሁም እናንተ ሁላችሁም ግን እንትን ላይ ስትወጡ በቃ እኔ
ከፋው።
ከፋው።
አንተን ከሚከፋ መቼም ብዬ እኔ ደግሞ እኔ ጋር መጣ። ያሬድ ያው እንደ ወንድሜ ነው። ምንም ጥያቄ የለውም።
ወንድሜም ደግሞ ስለው ያሬድስ ሚዜ ቢሆን ምናምን ብዬ ስለው በስመ አብ ከአንዳንድ ነው ያለኝ። እንዴ አግኝቼ ነው እንዴ እኔ ያንቺን ወንድም ሚዜ ሆኖኝ ነው አለ። ያው መቼም በባህል አይሆንም መሰለኝ።
በባህላዊ እኛ ግን አድርገነዋል። ምንም ጥያቄ የለውም።
ይቅር በሉን።
አንደኛው በጣም በጣም የምወደው አዎ፣ በጣም የምወደው አብሮኝ የተማረ በስራ ላይ የምንተዋወቅ በጣም best friend ኤ ልሳኑ ነው።
ያው ቀረቤታችንን ነው።
ሌላኛው ደግሞ ኢዮብ ነው። ኢዮብ cousin ኤ ነው እና ያሬድ የኢዮብ ሚዜነት ለሰው recommendation ጽፋለሁ።
ሰርጋችንን በልዩ
እንዲደምቅላችሁ ከፈለጋችሁ ጠጅ እንዲሰረቅባችሁ ከፈለጋችሁ
እዮብን ከፈለጋችሁ ውስኪም ሰርቆ ሌሊቱን ሙሉ።
ኧረ የኢዮብ ታሪክማ ብዙ እኮ ነው። እና ብቻ ሰርጋችን ድምቅ አድርጎታል ኢዮብና ኢዮብንም በዚህ አጋጣሚ እናመሰግናለን።
ያው በጣም በጣም ሁላችሁም ልሳኑንም ያሬድንም ሎይዬን ነጽዬ ዝክርዬን አዜን ሁላችሁንም እናመሰግናለን።
ስንገባ እናመሰግናለን። ሰርጋችን ደምቋል በእናንተ ነው።
ሚጥዬ ሚጢም ኩሪፍቱ አብራን ሆና ብዙ ስለፍታለች እኛን የኛን
ኩሪፍቱ የ landscape ፎቶዎች ስንነሳ ኩሪፍቱ ስትይኝ ኩሪፍቱ ላይ ራሱ አንቺና እኔ የዘፈናቸው ዘፈኖች ራሱ በጣም ትውስታዎች ነበሩ።
አዎ በጣም።
እንዴ እኛ እኮ አሁን Idol ላይ ብንወዳደር አንደኛ ምናምን
ሼፍቶ እንዴ ደግሞ አይደል ላይ
እኮ እሱ የቆየ ታሪክ ነው። አሁን ቆይ እዚህ ላይ አናወራም፣ ስለ ሼፍነት አናወራም፣ እንለፈው።
ይለፍ፣ ይለፍ።
ብቻ ግን የኩሪፍቱን ቪዲዮ እናሳያቸዋለን። ለማንኛውም
የተለየ ፍቅር ነው ይኸው እምላለሁ።
አይቼሽ ብትነካ ፍቅር።
ስንገባ እኛ ጋር የእኔ ቤተሰቦች ደግሞ ልክ እንደናንተ አንድ አይነት ልብስ ለብሰው ደምቀው መጥተው አጅበውናል።
ሁላችሁን እንዲያግብተው ብለው
የወይዘሮ ማዛን ጓደኞች፣ የስራ ጓደኞች፣ አቶ ከበደን በትምህርት ቤት ጀምሮ ያሉ ጓደኞች፣ የማህበርተኞች፣ ዘመዶች፣ አክስቶች፣ አጎቶች በሙሉ ሁላችሁንም በዚህ አጋጣሚ እናመሰግናለን። ቆንጆ ሰርግ ነበረ።
አዎ በጣም ደስ የሚል ሰርግ ነበር። በጣም ነው የምናመሰግነው። በእኔም በኩል በቶኔም በኩል የነበራችሁ ቤተሰቦች፣ ወዳጅ ዘመዶቻችን ሁላችሁንም ከልብ እናመሰግናለን።
አርፍደን የገባ ነው እንግዲህ ምክንያቱም ዛሬ ሰምታችኋል። ይቅር በሉን፣ ይቅር በሉን።
ይቅር በሉን፣
ወደ ያው ሰርገኛ አርፋጅ ነው፣ ግን የእኛ ክስተት ለየት ይላል። ይቅር በሉ ነው የምንለው። ከተገባ በኋላ ተበላ፣ ተጠጣ፣ ተጨፈረ። በጣም ልዩ ክስተት ብዬ እኛ ሰርግ ላይ የማስታውሰው የአባቴ ወንድም ነው። አጎቴን ከክፍለ ሀገር ድረስ መጥተው የኔን ሰርግ ታድመዋል። አሁን ነፍሳቸውን ይማርልን። አሁን በሕይወት የሉም። አቶ ደምሴን የእኛን ሰርግ ድምቅ አድርገውታል። ሽለላ አሳይተዋል። የሀገራቸውን ሽለላ መሳሪያ ይዘው ሽለላቸውን አሳይተዋል። እውነት እሳቸው ገና ከክፍለ ሀገር ሲመጡ ከሰርጋችን አንድ ቀን በፊት ነው የገቡት። ከበር ድረስ ጀምረው ነው እየሸለሉ የገቡትና አልረሳውም። እውነት በውስጤ ከቀረው ክስተት ውስጥ አንደኛው የእሳቸው ሽለላ ነው። እሱም እናሳያቸዋለን። ይወዱታል ብዬ አስባለሁ።
አዎ ለአባታችንስ
እስቲ ማልጋ እስቲ እልል በላቸው።
አንቺም ሁሉም ሰው በጣም ተገርሞ የሆነ ሳሌ pause አድርጎ ሁሉ እሳቸውን ሳይ ነበረ።
አዎ በጣም በጣም እኔ ራሴ በጣም በቃ ተገርሜ ነበር የማያቸው እና የሚቆጨኝ እንደውም ሰው የሸለመኝ ብር ነበረ እና እዚህ ላይ ቪዲዮን ሳይ ነው የባነንኩት። ሌላ ጊዜ ማለት ነው ቪዲዮን በማይበት ሰዓት ምን አለ እንደው እዚህ ላይ እንኳን ያለውን ብር ሸልሚያቸው ቢሆን እላለሁ።
መስጦን እኮ ነው ያ ያደርጉት የነበረው የስሜታቸው የፍቅር መግለጫ እኛ አይተነው ማናውቀው በጣም ደስ የሚል ስለነበረ እውነት ደስ የሚል ጊዜ ነበረ ብዬ ነው ያሳለፍነው እና በጣም በጣም ደስ ብሎኛል። ጎረቤቶቻችን ሁላችሁም እዛ ኬክ ቆረሳው ላይ ራሱ የነበሩ ሰዎች እስከ መጨረሻው ሰዓት ድረስ አዳራሽ ሊዘጋ ነው ውጡ፣ አርፈዋል፣ ሰዓቱ ቅጣት አለው ሲባል እንቀጣለን እየተባልን እየገፋን አብራችሁ የነበራችሁ በሙሉ እውነት
እስከ midnight ድረስ።
አዎ ከምሽት ድረስ የነበራችሁ እናመሰግናለን። ሰርጋችን በዛ በጥሩ መልክ አልፏል። እንግዲህ አቶ ከበደና ወይዘሮ መዓዛ እውነት ሰርጋችንን እንደዚህ ቆንጆ አድርጋችሁ ስለደገሳችሁ እናንተም በጣም በጣም እናመሰግናለን።
ከልብ እናመሰግናለን።
ቆንጆ የተዋጣ ሰርግ ነበረ። ቆንጆ ምግብ ዝግጅት ነበር በእናንተም በኩል እናንተ ጋር ቆንጆ መስተንግዶ አይተናልና እናመሰግናለን ለማለት እፈልጋለሁ።
እግዚአብሔር ይስጥልን፣ እድሜያችሁን ያርዝምልን፣ እግዚአብሔር ያክብርልን።
የኛ ያክብርልን። ልክ ነው። የኛ ሰርግ ደግሞ ለየት የሚለው መልስም ነበረው ቅልቅልም ነበረው።
ቅልቅልም ነበረ። የኛ ሰርግ በጣም ከባድ ነው። እሱ ከተባለ በጣም አንድ ቀን ነው ስናወራ።
ምንም አንዴ 50 ሰው ብለን ነበረ የገባ ነው። 50 መልሶችን አስተናግደናል።
አዎ፣ በጣም ብዙ ብዙ ቦታ መልስ ተጠርተናል። እንደገና እንደ እንትን መልስ ሄደን ቅልቅል ምናምን መልስ እኛ ቤት ከእንደገና ወደ ደብረ ብርሃን ከዛ በኋላ ደግሞ ቅልቅል ወደዚህ ምናምን።
እናንተ ቤት መልስ ሐሙስ ቀን ደግሞ ቅልቅል እኛ ቤት የግድ ነው። ያ 800 ሰው መቀላቀል አለበት። እኔ ደግሞ 700 ምናምን ሰው ደግሞ መመለስ አለበት ወደ እናንተና ያው ሁሉም ሰው አይመለስም።
አይ
ያው የግድ ነው። የተወሰነ ሰዎች ብቻ ሄደን ተስተናግደናል። መልሱ ራሱ ከሰርግ ያላነሰ
አዎ ከሰርግ ያላነሰ ነበር። መልሱ ደስ ይል ነበረ።
ፕሮግራም ነበር። ዝናብ ነበረ የማይረሳው መብራት ሲጠፋ ጀነሬተር ብቻ ግን ቅንብሩ በቃ ደስ የሚል challenge ነበር።
በማግስቱ ውይ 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 ስንቱ ዝናብ ነበር። ደስ ይል ነበር። በማግስቱ ራሱ የነበረው ካደርን በኋላ አዎ እነማዬ የሰጡን ጋቢ ያሳደጉኝ እናቶቼ ጋቢ ሰጥተውናል።
የተሰጠኝ ጋቢ ራሱ የተሰጠኝ ጋቢ አዎ የተሰጠኝ ጋቢ እኔ አልረሳውም።
እናቴ በእጇ የፈተለችውን ጋቢ ነው የሰጠችን።
አዎ በጣም ደስ የሚል ጊዜ ነበረ። ቅልቅሉ ራሱ እኛ ጋርም የእናንተ ቤተሰብ ሁሉ ብዙ መጥቷል። እኛ ጋር የእኔ ቤተሰቦች ደግሞ መልስ ላይ ያልተገናኙ ደግሞ በእኛ በኩል ተጠርተው ቆንጆ የቅልቅል ፕሮግራም አዘጋጅተናል።
አዎ
ሰርጋችን በጣም ቆንጆ ነበረ። በእኔ ቤተሰብ በኩልም በፍርዬ ቤተሰብ በኩልም በጣም በጣም ሁሉ ነገራቸውን invest አድርገው ነው የእኛን ሰርግ ያሳለፍነውና ሁላችሁንም ክብር ይስጥልን፣ ብድር ምላሽ ያድርግልን።
ውይ በጣም በጣም የተዋጣለት ነበረ። እኛ ወደነዋል። ያው ቤተሰቦቻችን ቢኖሩ ጥሩ ነበር። ግን የዩቲዩብ ቤተሰቦቻችን ያኔ ብትኖሩ ጥሩ ነበር።
ያው እኮ ነው 800 ሰው 800,000 ሰው ይሆንና ሰርጋችንን በአዳራሽ ሳይሆን በዩቲዩብ እናስተላልፈው live አድርገን እናስተላልፈው ነበረ።
አዎ live ላይ እናደርገው ነበረ። አዎ
የዛሬዋ ቀን ይሄ ሁሉ ታሪክ አልፎ እነሆ የምወዳትን ልጅ ካገኘው 5 ዓመት ሆኖኝ ማሚቶን ሰጥቶን በደስታ በፍቅር እየኖረ ነው።
አዎ አዎ
ይሄ ቁጥር ደግሞ እየጨመረ እየጨመረ እንደሚሄድ እርግጠኛ ነኝ።
በረከታችንን አግኝተን
አብረን እንደምናረጅም እርግጠኛ ነኝ።
በሚገባ እንደ እግዚአብሔር ፍቃድ።
እንግዲህ አብረን እንድናረጅ እግዚአብሔር ትዳራችንን ይባርክልን እላለሁኝ። እቺ 5 ዓመት አጣጥመናት እንዴት እንዳለፈችብን አናውቅም።
አዎ
ቀጣይ ደግሞ 50ና 70 80 ዓመቶችን ደግሞ እንቀጥላለን።
እስቲ ምርጥ ምርጥ የምትሉትን ምኞት ተመኙልን።
አዎ
በጣም ምርጥ ምኞት ነው ያልነውን ሰው አንድ ሰው እንሸልማለን ሽልማት።
በሚገባ እና
እውነት ከ comment ኡ ላይ በጣም ምርጥ ነው ያልነውን አንድ comment ያንን እንትን ያለ ሰው የ1,000 ብር የካርድ ሽልማት አዘጋጅቻለሁ እኔ በግሌ።
በጣም ጥሩ። ስለዚህ እንሸልማለን። ይሄን ቪዲዮ like አድርጉ፣ share አድርጉት። የሰርጎቻችንም ትውስታዎች ይህን ይመስሉ ነበረ። የወደዳችሁት ይመስል ነበረ።
ይህን ይመስሉ ነበረ። ቪዲዮዎቻችን እንግዲህ ታውታላችሁ። በመሀል በመሀል ቪዲዮዎቹ ይገባሉ፣ እየገቡ ታውታላችሁ። በጣም ደስ የሚል ሰርግ ነበረ። እንደምትወዱት ተስፋ እናደርጋለን።
እንግዲህ ውዴ ሚስቴ ስለሆንሽ የዛሬ 5 ዓመት እኔም ህይወት ለመቀላቀል ፈቃደኛ ስለሆንሽ በጣም ወድሻለሁ፣ አመሰግናለሁ። እግዚአብሔር እድሜሽና ጤናሽን ይስጥሽ። እስከ መጨረሻው ድረስ አብሬሽ እንዳረጅ እግዚአብሔር እድሜና ጤናውን ይስጠኝ።
አሜን አሜን። አመሰግናለሁ። እኔም የህይወት አጋሬ ስለሆንክልኝ እንዲህ የጣፈጠ ኑሮ ከአንተ ጋር እንድኖር ፍቃድ ሆኖ አብረን እየኖርን ስለሆነ ከልብ አመሰግናለሁ። እወድሃለሁ።
እኔም እወድሻለሁ።
በሌላ ቪዲዮ እንገናኛለን። እንግዲህ ደግሞ የአምስተኛ ዓመት
Anniversary ያችንን
Anniversary ያችንን ስናከብር ደግሞ ሌላ ቪዲዮ እናሳያችኋለን።
እናሳያችኋለን።
ለጊዜው ግን ይሄኛው ቪዲዮ ተጋበዙልን።
አዎ ትውስታችንን ሁሌ የምናወራው ወሬ ስለሆነ እንዲደርሳቸው ብለን ነው። እሺ፣ እስካሁን ድረስ ያለውን ያያችሁትን ቪዲዮ ወደዳችሁት ይመስለናል። እስካሁን ያያችሁት ቪዲዮ ከወደዳችሁ ምን ያድርጉ ማሚቶዬ?
ከወደዳችሁት ማማዬ
Subscribe፣ comment፣ share አርጉ።
Subscribe፣ comment፣ share አድርጉልን። እንዲሁም ሌሎች ቪዲዮቻችን እየገባችሁ like አድርጉልን። ዛሬ ማሚቶዬ የኔና የእናት አምስተኛ ዓመታችንን አክብረናል። ምን ተሰማሽ?
እሱም ይሄ አበባ እኮ የኔ ነው፣ የእናንተ አልነበረም።
አዎ፣ ግን ለእኛ ሰጠሽን።
ምን ተሰማሽ ግን?
የኔ ነው ብዬ ልጥቅ አደረገው።
እናመሰግናለን።
እናመሰግናለን።
Bye bye ከማለታችን በፊት ምን እንስጣቸው? Heart እንስጣቸው። እስቲ አንድ እሺ፣ አንድ እንዴ አይደለም፣ እኩል እኩል፣ አንድ ሁለት ሶስት boom።
አንተ ሶስት ቡም።
እንወዳችኋለን።
Bye bye።
Bye bye።
Bye bye። ቻው።
ቻው።